አሳዛኝ ዜና! እጅግ ዘግናኝ አደጋ በሲዳማ ክልል ተከሰተ። ትናንት በሲዳማ ክልል ምስራቃዊ ሲዳማ ዞን ቦና ወረዳ ልዩ ስሙ ጋላና ድልድይ ተብሎ በሚጠራው አካባቢ ሰርገኞችን ጭኖ ሲጓዝ የነበረ አይሱዙ መኪና ተገልብጦ ሙሽራውን ጨምሮ የ71 ሰዎች ሕይወት ማለፉን የምስራቃዊ ሲዳማ ዞን አስተዳዳሪ ዶክተር ማቴ መንገሻ ለቲክቫህ ኢትዮጵያ ተናግሯል። አይሱዙ 11 ሰዓት አካባቢ መነሻውን ቦና ወረዳ ሚሪዴ ገጠር ቀበሌ አድርጎ ወራንቻ ወደ ተባለ አጎራባች ቀበሌ የወንድ ወገን የሆኑ ከ70 በላይ ሰርገኞችን ጭኖ ወደ ሴቷ ቤት ጉዞ ላይ እያለ ነበረ። ገላና ድልድይ ላይ ሲደርስ ግን ድልድዩን ስቶ ወደ ወንዝ ውስጥ በመግባቱ እስካሁን በተጣራው መረጃ አስክሬናቸው ቦና አጠቃላይ ሆስፒታል የደረሰ 66 ሲሆን እንዲሁም ከአደጋው ቦታ በቀጥታ ቤተሰቦቻቸው የወሰዷቸው አስክሬኖችን ጨምሮ በአጠቃላይ 68 ወንዶችና 3 ሴቶች በድምሩ 71 ሰዎች ሕይወት ማለፉን አረጋግጧል። በአራት ሰዎች ላይ ከባድ ጉዳት የደረሰ ሲሆን አንዲት ሴት ወደ ሐዋሳ ሪፌራል ሆስፒታል መላኳንም ዶክተር ማቴ ጨምሮ ገልጿል። የአደጋው ትክክለኛ መንስኤ እየተጣራ ነው ያሉት ማቴ በገጠር አካባቢ በሰርግና ደስታ ወቅት በክፍት መኪናዎች ላይ ከመጠን በላይ መጫንና አልፎ አልፎም መጠጥ የመቀማመስ ሁኔታዎች ስለሚኖሩ ይህ ስለ አደጋው አንዱ መንስኤ ተደርጎ ይገመታል ተብሏል። አደጋው ከቡና site በሚመለሱ ሰዎች ላይ የተከሰተ ነው ተብሎ የተገለጸ አግባብ ሙሽራውን ጨምሮ አብዛኞቹ ሟቾች የቡና site የሚሰሩ በመሆናቸውና ተሽከርካሪውም የቡና site በመሆኑ ነው ሲሉም ለቲክቫህ ኢትዮጵያ አስረድቷል። የክልሉ ፖሊስ ቀደም ብሎ ለቲክቫህ ኢትዮጵያ በሰጠው ቃል መኪናው ላይ የነበሩት ወገኖች የቡና site ስራ ላይ ቆይተው ሲመለሱ የነበሩ እንደሆኑ ገልጸው ነበር። እንደ ዞኑ ዋና አስተዳዳሪ ማብራሪያ ግን ምንም እንኳን መኪናው ላይ የነበሩ አብዛኞቹ ወገኖች ሙሽራውን ጨምሮ የቡና site ስራ ላይ ተሰማርቶ የሚሰሩና መኪናውም የቡና site ቢሆንም በሰዓቱ ሲጓዙ የነበረውና አደጋ የደረሰው ለሰርግ ወደ ሴቷ ቤት ማለትም ሙሽራዋ ሙሽሪቱን ለመውሰድ ሲሄዱ ነው። በአደጋው ከአንድ ቤተሰብ እስከ አራት ሰው የሞተበት ሁኔታ ስለመኖሩ የገለጹት ማቴ የአደጋው ሰለባ የሆኑት ሁሉም ሟቾች ከ40 ዓመት በታች የሆኑ ወጣቶች ስለመሆናቸው በአደጋው ለተከሰተው እጅግ ዘግናኝ ሐዘን እኛም በሚዲያችን ስም ሐዘናችንን እየገለጽን የሟቾች ቤተሰብ መጽናናት እንዲሆናቸው እንመኛለን። ይህ ለኢትዮጵያ ጥቁር ቀን ነው።